እናት ቡሬ የት ነሽ? ቡሬ የት ነው ያለሽው? እኔ ልጆችን አመቻችቼ ወደ ባህር ዳር ልካቸውና እኔ ቡሬ ስለሆንኩ ወደ ባህር ዳር እኔ እልክልሻለሁ። ከቡሬ ወደ ባህር ዳር እኔ ያስልካቸዋለሁ። ከባህር ዳር ወደ አዲስ አበባ ደግሞ ትኬት ተቆርጦ ይመጣሉ። ለልጆች ከሆነ ማለት ነው።
እዛው እጅ ነው ማችሁ ታያችሁ፣ እዛው እጅ ላያችሁ። እናቴ ልጆቹ ቢመጡ እናቴ ትመጣ ልጅ አስይዣት የኖርኩት።
ወይኔ በመድኃኒዓለም።
እናት አታልቅሽ። ግን ደግሞ እኮ መቆየት አለብሽ ለልጆች።
አይ በቃ ተያቸው የእውነት።
አሁን እሱ ይደርሳል። ቀስ በይ፣ ይምጣና ያናግርሽ እሱ በኋላ። አይዞሽ፣ አታልቅሽ፣ ትድኛለሽ።
እሱ ያናግረኝ ቢያናግረኝ ግን ሌላ ቢቀር ለ4 ቀን ቆይቼ መምጣት እፈልጋለሁ። ለ4 ቀን አይቻቸው እመጣለሁ።
በቃ ታያቸዋለሽ። አንቺ ጠንከር በይ፣ ታያቸዋለሽ። እሺ ፋጢማዬ ጠንካራ ሁኚ የኔ እናት፣ አይዞሽ የኔ እናት፣ ለልጆችሽ ታስፈልጊያቸዋለሽ። አታልቅሺ ደግሞ እሺ፣ ራስሽን ጠብቂ። ከባድ ከባድ ስራ አትስሪላቸው ደግሞ እያመመሽም አይ አረብ እንደው
ዓመቴ ምግብ ስበላ የሆነ ነገር ትናለኝና ለ15 ቀን ታመምኩኝ። በዛው ድምፄ normal ሳይሆን ቀረ። ትንሽ ጎርነን ያለ ድምፅ ሆኖ ቀረ። ያመኝ ምን አይለኝ ምን ኖርኩኝ በሰላም። አሁን ሁለቱን ልጆች ወልጄ ሳውዲ አረቢያ መጥቼ 4 ዓመት እንደሰራሁ አመመኝ። ሲያመኝ ሕክምና ወሰዱኝ። እንደዚሁ ትላልቅ ሐኪም ቤት ሲያስተላልፉኝ የዛኔ CT scan አልሞከሩኝም። ዝም ብሎ ላሙና ቀጠሩኝ። ሮመዳን 17 ብለው ቀጠሩ። ለላሙና ሊቆረጥ ስጋሌ ያው ጠርጥረው ከዛ ኮሮና መጣ፣ በዛው ቀረ ኮሮና። ከዛ ወዲህ ትንሽ ህመሙም ታገሰልኝ፣ ተውኩት።
መነሻው ብለሽ የምታስቢው ፋጡማ በ13 ዓመትሽ ትን የሆነ ምግብ ትን ያለሽ ያ ጊዜ ነው መነሻው ብለሽ ታስቢያለሽ?
አዎ፣ ማር እየበላሁ የሆነ የማር የንብ እግር ማር ስበላ የንብ እግር የተቆረጠ የቤት ማር።
የንብ እግር ገብቶብሽ በልጅነትሽ?
አዎ፣ እንደዛ። አዎ፣ በዛው 15 ቀን ትን ትን እያላመመኝ።
ብዙ ጊዜ ግን የጉሮሮ ካንሰር የሚታመሙት ሲጋራ የሚያጨሱ፣ ሺሻ የሚስቡ ሰዎች።
አጥንት የወጋው ሰው የሚታመማል አቡ።
እኮ አንቺ ይገርሙኛል በእንደዚህ አይነት ነገር መሆኑ። እርግጠኛ ነሽ?
እርግጠኛ ነኝ። ሐኪሞቹ ታጨሻለሽ ወይ አሉኝ። እኔ ገጠር ነው ተወልጄ ያደግኩት።
ታጨሻለሽ ብለው ጠየቁሽ?
አዎ ጠየቁኝ።
አዎ፣ ብዙ ጊዜ ሲጋራ፣ ሺሻ፣ አጫሾች፣ ጭስ ነገር ጭስ የሚያጨሱ ሰዎች ናቸው ብዙ ጊዜ እድሜያቸው እየገፋ ሲመጣ በጉሮሮ ካንሰር የሚጠቁት ነው የሚለው። ግን ያንቺ የንብ እግር በ13 ዓመትሽ ገብቶብሽ ከዛ እሱ አልወጣልሽም ነበር?
እዛው ወጋኝ። እዛው ሳስብ ልዋጥ ስላልወጠው ልትፋ ስላልተፋው 15 ቀን በዛው ታመምኩ። በዛው ድምፄ normal ትንሽ ችግር አለበት።
ከዛን ጊዜ ጀምሮ ድምፅሽ ጎረነነ።
ትንሽ ጎረነን፣ ትንሽ ብዙ ሳይሆን ትንሽ። ከዛ ልክ እንደነገርኩሽ ሕክምና በሰፊው ጀመሩልኝ። አረቦቹ ጋር በጣም ነው የምግባባው። እኔ ብቻ እዛ እሄዳለሁ፣ በ2 ዓመት እመለሳለሁ፣ ይወዱኛል። ከዛ በሳምንት በሳምንት እያመላለሱ ሕክምና ወደ ሁለት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁኝ አልሐምዱሊላህ። ውድ ቤተሰቦቼ ማለት ነው እችን እህታችን ሁላችንም እንተባበራት ማለት ነው። የሁላችንም እገዛ ያስፈልጋታል። የሰው ልጅ መጨረሻው ሲያምር ነው። የስደት መጨረሻው በጣም ነው የምታሳዝነው የምር ማለት ነው። 10 አመት ሰርታ ምንም ነገር የላትም። ጎሮሮዋ እንደምታዩት ካንሰር ተጠቅታለች ማለት ነው። የእኛንም መጨረሻ አላህ ነው የሚያውቀው። አላህ ሰው ፊት አያሳየን። አላህ መጨረሻችን ያሳምርልን። ውዶቼ ሁላችንም እንተባበራት ማለት ነው። እንደ ሀቢባ እንደ ኔቨር ደጋግ ሰዎች ማለት ነው ከጎኗ እንሁን ማለት ነው። ኔቨርዬ በወጣ ይተካ 100,000 ብር ሰው ባለው ነው ደስ ይላል። 100,000 ብር ሰጥታታለች። አላህ ይስጥሽ። ሀቢባም በሰው እያስረዳቻት ነው።